ሀገር መልኳ እንደ እናት ሆድ ነው። ዥንጉርጉር አንዱ መልኳን ባይመስል ሌላው ገጧን ይለብሳል። ወዲህ በሚወዳት ልክ ወዲያ የሚያፈርሳት ይነሳል። አንዱ ስለ ክብሯ ሲተጋ፣ ሌላው መቃብሯን በእጅጉ ያሰፋል። እንዲያም ሆኖ ግን ሀገር በልጆቿ አትጨክንም። አንተ እንዲህ አድርገኸኛልና ቤቴን ለቀህ ውጣ፣ አንተ ደግሞ ግባልኝ አትልም። ቢያስመርርም ትክን አድርጎ ቢያሳርርም ልጅ ነውና እቅፍ ድግፍ አድርጋ ታኑረዋለች። ሀገር እንዲህ በብዙ መልኩ መልኳን በሚያጠለሹና በሚያበላሹት ልጆቿ ልክ ደም ከአጥንት ከፍለው በደም በላባቸው ወዝ ከፍ አድርገው የሚያስጠሯትም ብዙ ናቸው። ሀገር እንዲህ ክፉን ውጠት በተጠናወታቸው ልጆቿ የውስጥ ሰላሟ ታምሶ ተላልፋ ለደጅ ጅብ ለዱር አውሬ ብትሰጥም ቅሉ በአንዳንድ ልጆቿ ድል ደግሞ በዓለም ፊት ታፍራና ተከብራ ልትቆም ትችላለች። ጊዜ ሄዶ ጊዜ በመጣ፣ ዘመን አልፎ ዘመን በተተካ ቁጥር እንደ አብሪ ኮከብ ሌት በጨለማ የሚያበሩ ቀን በብርሃን የሚያንጸባርቁ ልጆች ታፈራለች። እንዲህ ያሉ ልጆቿ ታዲያ ለሀገር ጠላት ለሆኑ ሁሉ ክብሯን ከፍ አድርገው እያሳዩ የጠላትን አንገት የሚያስደፉ፣ ሊጠለሽ ያለ ስሟን አጥበውና አጥነው እንደ አጫ በረዶ የሚያነጡ ናቸው። ሀገርም እንዲህ ያሉ ልጆቿን አቅፋና ደግፋ ተንከባክባ ልትይዛቸው ይገባል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት የዓለም ጫፍ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ መሻታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዷችን በዓለም የሩጫ ታሪክ ኢትዮጵያን አሁንም ደግሞ ደጋግሞ ስሟን ከፍ አድርገው ወደ ሀገር ቤት ስለተመለሱትና ሞቅ ደመቅ ያለ አቀባበል ስለተደረገላቸው አትሌቶችና ቡድኑን ስለመራችው ደራርቱ ቱሉ ልንነግራቸው የወደድነው ነገር አለ። አብራችሁን ቆዩ። በዓለም የሩጫ ታሪክ ውስጥ እንደ ኢትዮጵያ በብዙ ድግግሞሽ ስማቸው የተነሳ ሀገሮች በጣም ጥቂት ናቸው። በአሜሪካ ኦሪገን የተካሄደውን የዘንድሮን ውድድር ሳይጨምር ኢትዮጵያ በተሳተፈችባቸው የአትሌቲክስ ሻምፒዮናዎች በሙሉ 85 የሚደርሱ ሜዳሊያዎችን እንዳስመዘገበች አንዳንድ መረጃዎች ይጠቁማሉ። ከዚህ ውስጥ ደግሞ እጅጉን በሚገርም መልኩ ወደ ግማሽ ያህሉን ያመጡት ሴት አትሌቶቻችን እንደሆኑ መረጃዎች ያሳያሉ። ይህ ማለት እንግዲህ 38ቱ ሜዳሊያዎች ማለትም በ1500፣ በ3000፣ በ5000 እና በ10,000 ሜትር እንዲሁም ሁለት ሜዳሊያዎች በማራቶን ውድድሮች ላይ የተሳተፉ ኢትዮጵያውያን ሴት አትሌቶች ያስገኙት ሲሆን በአጠቃላይ 40 ሜዳሊያዎችን ሴት አትሌቶቻችን ለሀገር አስገኝተዋል ማለት ነው። በተመሳሳይ መልኩ ዘንድሮ በአሜሪካ ኦሪገን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ሴት አትሌቶቻችን እጅግ አንጸባራቂ የሆነ ድል አስመዝግበው የኢትዮጵያን መልክ ለዓለም እንዲህ ነው ብለው አሳይተዋል። ጉልበታቸውን ይባርከው ከማለት ውጭ ምን እንላለን? ከነዚህ ወጣት ሴት አትሌቶች በፊትም ቢሆን እነ ጌጤ ዋሚ፣ ደራርቱ ቱሉ፣ ወርቅነሽ ኪዳኔ፣ ጥሩነሽ ዲባባ፣ ብርሃኔ አደሬ፣ አልማዝ አያናና ሌሎችም በአትሌቲክሱ ዓለም ሀገራቸውን ያስጠሩና ክብርና ሞገሷን ከፍ አድርገው ለዓለም ሕዝብ ያሳዩ ድንቅ ሴት አትሌቶቻችን ናቸው። በጥቅሉ በዘንድሮ የኦሪገን አትሌቲክስ ሻምፒዮና ላይ በሁሉም መልኩ ተወዳድረው ኢትዮጵያን ያስጠሩት አትሌቶችም ሆኑ አብረው የተጓዘው የልዑክ ቡድን ዛሬ በአዲስ አበባ እጅግ ድምቅ ያለ አቀባበል ተደርጎላቸዋል። የዛሬው ማለዳ አቀባበል አትሌቶቹ ለሀገር የከፈሉትና ያስገኙትን ድል ምክንያት በማድረግ ሲሆን ሕዝቡም በልዩ ፍቅርና ክብር አድናቆቱን በአደባባይ ገልጾላቸዋል። የዘንድሮውን የኦሪገን አትሌቲክስ ሻምፒዮና በዋናነት መርታ የሄደችው የክብር ዶክተር አትሌት ደራርቱ ቱሉ ነበረች። አትሌት ደራርቱ በብዙ መልክ ብዙዎች የየራሳቸውን ስም ይሰጧታል። ፍቅራቸውን ሊገልጹላት ሲፈልጉ ፍልቅልቄ፣ መልኬ፣ አምሳል ኢትዮጵያ ይሏታል። ሁሉ እንደተሰማው ሁሉ ደስ እንዳለው ይጠራታል። ደራርቱ ቱሉ በአትሌትነት ዘመኗ ለመጀመሪያ ጊዜ በዓለም ሻምፒዮና የተሳተፈችው በፈረንጆች አቆጣጠር በ1991 ቶኪዮ በተዘጋጀው ውድድር ላይ ነበረ። ምንም እንኳን ደራርቱ በተሳተፈችበት የ10,000 ሜትር ውድድር ሜዳሊያ ባታመጣም በቀጣዩ ዓመት ባርሴሎና በተዘጋጀው ኦሎምፒክ ላይ ግና ወርቅ ማጥለቅ የቻለች ጀግና ነበረች። የሀገሯን ስም በተለያዩ መድረኮች ያስጠራችው ደራርቱ ስለ ኢትዮጵያ ሲነሳ እንባ ይቀድማታል። ሆደ ቡቡ ነች። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆናም ከተመረጠች በኋላ ለውጥ ለማምጣት ችላለች ቢባል ማጋነን አይሆንም። ነገር ግን ለደራርቱ በወቅቱ ሁኔታዎች ሁሉ የተመቻቹ ነበሩ ማለት ከባድ ነው። በብዙ ተፈትናለችም፣ በብዙ ተሰቃይታለችም። ደራርቱ ፌዴሬሽኑን መምራት ከጀመረች ወዲህ ሁለት ጊዜ በዓለም ሻምፒዮና፣ አንድ ጊዜ በኦሎምፒክ መድረክ፣ አንድ ጊዜ ደግሞ በዓለም የቤት ውስጥ ውድድር ተሳትፋለች። በኳታር ዋና ከተማ ዶሃ በተሰናዳው የ2019 የዓለም ሻምፒዮና ኢትዮጵያን ሁለት ወርቅ፣ አምስት ብርና አንድ ነሐስ ይዛ እንድትመለስ አድርጋታለች። በዚህ ውድድር የኢትዮጵያ አትሌቶች በሚታወቁበት የመካከለኛና ረጅም ርቀት ውድድር የተለመደውን ወርቅ ማስመዝገብ ባይችሉም ተስፋ ያላቸው አትሌቶችም እንዲታዩ ምክንያት ሆኗል። ኢትዮጵያ በመድረኩ በስምንት ሜዳሊያ አምስተኛ ደረጃ ይዛ አጠናቃ ነበር። ከዚህ በኋላ በደራርቱ የተመራው የኢትዮጵያ አትሌቲክስ ቡድን ታላቅ ወደሚባለው የኦሎምፒክ መድረክ ነበር ያቀናው። በ2022 ቶኪዮ ኦሎምፒክ ኢትዮጵያ ያገኘችው ሜዳሊያ ብዛት አራት ነበር። በ2022 ቶኪዮ ላይ በተካሄደው ኦሎምፒክ ኢትዮጵያ ያገኘችው ሜዳሊያ ብዛት አራት ነበር። ይህ ውጤት ኢትዮጵያ በኦሎምፒክ መድረክ ካመጣቻቸው ዝቅተኛ ከተባሉት የሚመደብ ነበር። ቀጥሎ ኢትዮጵያ የተሳተፈችበት ዓለም አቀፍ መድረክ ባለፈው መጋቢት የተካሄደው የዓለም የቤት ውስጥ አትሌቲክስ ፍልሚያ ነበረ። ይህ መድረክ ኢትዮጵያውያን አትሌቶች ደምቀው የታዩበት ነበር። ኢትዮጵያ በአራት ወርቅ፣ በሶስት ብርና በሁለት የነሐስ አሜሪካን አስከትላ ከዓለም ቁንጮ ሆና አጠናቃለች። በአሜሪካ ኦሪገን ግዛት የተካሄደው የዘንድሮው የዓለም ሻምፒዮና የኢትዮጵያ ውጤት ከጅምሩ እጅጉን አመርቂና አስደሳች ነበረ። በተለይ በመድረኩ የኢትዮጵያ አትሌቲክስ የምንጊዜም ተቀናቃኝ የሆነችው ኬንያ በምትታወቅባቸው ሩጫዎች ኢትዮጵያን አትሌቶችን እየተከተለች መግባቷም አነጋጋሪ ሆኖ ነበረ። በዘንድሮ ኦሪገን ግዛት በተካሄደው ውድድር ላይ አሸንፈው ሰንደቃችንን ከፍ ላደረጉ አትሌቶቻችን ሁሉ ላቅ ያለ ክብርና ምስጋናችንን እያቀረብን እንኳን በድል ተመልሳችሁልን እያልን ከዚህ ቀደም በነበረን መሰናዶ ይህንን ልዑክ መርታ እዚህ ስላደረሰችው አትሌት ደራርቱ ቱሉ ከኢንጂነር ጌቱ ከበደ ጋር ያደረግነውን ሸጋ ቆይታ እንጋብዛችሁና ፕሮግራማችንን እናጠቃልል።
የምሬን ነው። ሁል ጊዜ ኢትዮጵያ ብዬ ሳስብ ፊት ስፈልግላት ለኢትዮጵያ ማለት ነው ደራርቱ ናት የምትታየኝ። እዛች ላይ ያችን ብቻ ጻፍኩ እንጂ ሰፋ ያለ ጽሁፍ አለኝ ያለቀቅኩት፣ ማለቴ privacy ውን ለእኔ ብቻ only me አድርጌው public ስላላደረግኩት እንትን አላልኩም እንጂ ማለት ነው። ደራርቱ ከኋላ እንግዲህ ስናይ የደረሱባት አንዳንድ በደሎች አሉ። ያን በደሏን ግን በይፋ ስታወጣው አልሰማሁም፣ ሰምቼ አላቅም። ማንምም እንደዛ ሲል አልሰማሁም። ማለት በተባራሪ ነው እንጂ የምንሰማው ከደራርቱ አፍ አንሰማውም። ደራርቱ አነሳሷ ከኋላ ነው፣ ግን በጣም ብዙ ደራርቶችን አፍርታለች። ያው ከዘመዶቿ ጀምራ ከነ የዲባባ family ማለት ነው፣ እነ ጥሩነሽ፣ እነ እጅጋየሁ፣ እነ ገንዘቤን ጭምር ማለት ነው። በጣም በጥሩ በበጎ ሞዴል የሚነሱ ሰዎች፣ ለሌሎችም ሞዴል የሚሆኑ ሰዎችን ሞዴል ሆና አፍርታለች። የመጀመሪያዋ የኦሎምፒክ አሸናፊ የነበረች ናት። እኔ I was የባርሴሎና እንትን ጊዜ 21 ልሁን 22 ዓመት እንደዛ አካባቢ አይነት ነገር ነኝ ያን እንትን ስታሸንፍ። እና በበጎ ምሳሌ የሚነሱ በጣም ብዙ ነገሮች አሏት። በብዙ ውጣ ውረዶች ውስጥ አልፋለች። እልህኛ ናት። እልህኛነቷ ሩጫዋን ስትሮጥ ስራዋ ላይ እልህኛ ናት። But socially እና በኑሮዋ ግን ደግሞ ሁሌ እንደምታያት ሳቂታ ናት። ጉዳቷን፣ ድካሟን አሁን ከሌሎች አንጻር ስታያት ደራርቱ የሚጠቀስላት እንደዚህ ሀብታም ሆና ምናምን አልሰማውም በ financial እንትን በኩል። ግን that doesn't mean የሰው ስኬት የሰው ደስታ ከገንዘብ ላይ ብቻ ይመነጫል ማለት አይደለም። ስለዚህ የኋላዋን ረስታ ስለ ወደፊቱ ነገር የምትናገር፣ ፊቷ ላይ ከቁጣ፣ ከንዴት፣ ከጭቅጭቅ ይልቅ more ፈገግታ የሚታይባት፣ more ሰዎችን የምትወድ እናት የምትቀበል ሆና ነው ያየሁት። ምናልባት አሁን እንደዚህ ካስወራኸኝ ዝም ብዬ እስቲ ላቆየውና ከራሴ ጋር ይቆይ ነበር ያልኩት ሀሳቡን በደንብ አይቼ እንደውም public አደርገዋለሁ ይሄንን።
ስለዚህ ኢትዮጵያን ትመስላለች።
ለእኔ አሁን የኢትዮጵያን አንዱ አሁን ጠይቀኝ ለእኔ እናቴ ናት whatever ምናምን፣ ለእኔ ግን አሁን ቴዲ አፍሮ ስለ ሰብለ ወንጌል እንትን ከማለቱ በፊት ማን ነው እሱ ሰርጸ ሰብለ ወንጌል በፊልም ወይም እንደዚህ image ባይወጣላት ሲል ነበረ በፊት፣ ያው ቴዲ ይሄን ከመስራቱ በፊት ማለት ነው፣ ስለ ሰብልዬ የሚባለው ዘፈን ከመውጣቱ በፊት። በኋላ ደግሞ ያው በባለቤቱ ምስል አይነት ነገር ሆና ወጥታለች። I think መጥፎ ነው የሚል ሰው አልሰማሁኝም ያንን ምስል ሲከሰት ማለት ነው። በፊት ግን ማንም ሰው ሰብለ እንዲህ ናት ተብላ define እንድትደረግ አልፈልግም።
እኔ ቅድም እንዳልኩ ነው፣ ከነ ኋላ ጉዳት አሁን ኢትዮጵያ በጣም ብዙ ጉዳት አላት። ያ ሁሉ ጉዳት እየደረሰ፣ ያ ሁሉ እንትን እያለ ግን we are embracing በቃ የኢትዮጵያን sentiment ምናምን ስታስበው የጎዱህንም ሰዎች በ negative አይደለም የምታነሳቸው። በቃ ያልፍና እንደገና ስቀን ተሳስቀን ተዋደን ለመሄድ እንሞክራለን። ከመጣንበት መንገድ ይልቅ የወደፊቱን እንትን እንላለን። ስለዚህ ያን ቀን ሀሳቤ ሲጭር okay ብዬ ያችን እንትን እንደው ሰውስ ምን ይላል የሚለውን ነገር ለማስቀመጥ እንደዛ አስቀመጥኩኝ። ግን ለእኔ I feel that way ፈጣን ናት። የኢትዮጵያም ሰው ፈጣን ነው ይመስለኝ። At same time accommodative ናት። ግን ከኋላ ስናይ ጉዳትና ህመሞች የሉም ማለት አይደለም። ከእያንዳንዱ ሳቅ በሳቅ engulfed ሆኖ ወይም የደስታው የ portray ማድረግ የተሻለ የደስታን ስሜት፣ positive ስሜት ወደፊት መልቀቅ ሆኖ እንጂ ዝም ብለህ አሁን ቁጭ ብለህ ብሶት ላይ ላተኩር ብትል አሉ ብዙ አጉረምራሚዎች አሉ። ብዙ ልታወራ የምትችላቸው ነገሮች እንደሚኖር እንደው አንድ ቀን አቅርበህ እንደኔ ብትጠይቃት እንዲህ ልታነሳ የምትችላቸው ነገሮች ይኖራታል። ግን ደራርቱ public ላይ ቀርባ ግን ይሄን አታይም። አሁን በሲድኒ ኦሎምፒክ ጊዜ ስታለቅስ አይተሃታል። ለምን አለቀሰች? ያ እምባ እንደዛ ሲንጠባጠብ ምን ማለት ነው? ያልተነገሩ ነገሮች ብዙ አሉ አይደለ? ኃይሌም ሲያለቅስ አይተናል። እንደዛ እንግዲህ አሁን ለቅሶ አለ፣ ደስታ አለ፣ ሳቅ አለ። ስለዚህ ለእኔ she's motherly figure፣ እንደ እናት ሆና ኢትዮጵያን ትወክላለች ብዬ የማስበው ለእኔ የመጣልኝ ሀሳብ ደራርቱ ነው። እንግዲህ ሌላው እንደሚል አላውቅም።
አሁንም ሆነ ወደፊት ድልና ማሸነፍ ሁሌም ለኢትዮጵያና ለኢትዮጵያዊነት እንዲሆን እንመኛለን። እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ክብረት ይስጥልን።
እኛም ኮራን በእናንተ፣ እኛም ኮራን፣ እውነት ኮራን በእናንተ፣ እውነት ኮራን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።